ሚዲያ። በዚህ ሚዲያ እጅ የሚያስቆረጥሙ የሀገር ውስጥና የውጭ ምግቦች ይቀርቡበታል። የማድቤት ወጎች፣ የህይወት ገጠመኞች፣ እንባ የሚያራጩ እንዲሁም በሳቅ ፍንድቅድቅ የሚያደርጉ ትዝታዎች ይኮመኮሙበታል። ቤት ቃልዲስ ፖድካስት። ትዝታውን በድምፅ። ትዝታውን በድምፅ።
ግን ከዚህ ጋር ተያይዞ አንድ ነገር ሲያነሳ ትዝ አለኝ። ከሃይማኖት ውጭ ላሉ ሰዎችም የሚጠቅም የሚል ሀሳብ ሳነሳ ከዚህ ጋር ተያይዞ ምን ትዝ አለኝ፣ መምህራችን ዕቅበተ እምነት ላይ ይሰራሉ። እንደው ዕቅበተ እምነት ላይ እየሰራችሁ ያላችሁት ነገር እንዴት ነው? ትንሽ እስኪ።
አዎ፣ እንግዲህ ዕቅበተ እምነት ላይ ስንሰራ ምናልባት መነሻችን ዕቅበተ እምነት ሆነ እንጂ እውነት ለመናገር መጻሕፍትን እንዲያውቁ ነው። ብዙዎች ወደ መዳን እንዲደርሱ መጻሕፍትን እንዲያውቁ ነው። አሁን ክርስቶስን ስሙን የሚጠሩ ሰዎች ብዙ ናቸው። ክርስቶስን ስሙን የሚጠሩ ሰዎች ብዙ ናቸው፣ ግን የሚያምኑ ጥቂቶች ናቸው። የተጠሩት ብዙዎች ናቸው፣ ነገር ግን የተመረጡት ጥቂቶች ናቸው ብሎ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በእግዚአብሔርነቱ በማዳኑ ስራ በቤዛነቱ የሚተማመኑ ሰዎች አይደሉም አብዛኞቹ። በነገራችን ላይ በእምነት ውስጥም ያሉ ሰዎች ራሱ በሃይማኖት ውስጥ ያሉ ሰዎችንም ለማስተማር በማሰብ ነው። ክርስቶስን ባለመረዳት ውስጥ ያሉ በጣም ብዙ ሰዎች አሉ፣ ለቁጥር የሚታክቱ ሰዎች አሉ። እና እነዚህ ሰዎች በመጀመሪያ ያሉበትን ነገር እንዲፈትሹ ነው። በሁለተኛ ደረጃ ደግሞ መሰረታዊ የወንጌል የመጽሐፍ ቅዱስ አስተምሮ እንዲገባቸውና ወደ መዳን እንዲመጡም ነው። ከዚህ የተነሳ ነው ምናልባት ዕቅበተ እምነት ብለን ስንናገር ሃይማኖቷን መጠበቅ ብቻ አይደለም። ሃይማኖቷን መጠበቅ ሳይሆን ቤተክርስቲያን የተባልን እኛ ነን። ቤተክርስቲያን የተባልን እኛ ነን። ምዕመናንን መጠበቅ ነው። ለእግዚአብሔር ሁሉን ለእግዚአብሔር ምርኮኛ ለማድረግ የወንጌሉ ቃል የሚናገረውን እውነት ለዓለም ለመመስከርና ይህንን ለማሳየት ነው።
መልካም መምህር፣ እንግዲህ ዕቅበተ እምነት ላይ ከገባን ሰፊ ነው እንዳሉት መምህርና ግን ዘርፍ ዘርፍ አላቸው። ለምሳሌ አሁን ጭራሽ ኢየሱስ ክርስቶስን የማያውቁትን ማስተማር አለ። ግን ኢየሱስ ክርስቶስን እናውቃለን የሚሉት ጋርም ግብ ግብ መግጠም አለ። ምክንያቱም መጽሐፍ ቅዱስ ሐሰተኛ ክርስቶስ እንዳለ ስለሚነግረን ማለት ነው። እንደ የትኛው ነው የሚከብደው?
አሁን በጣም የሚያስቸግረው መጽሐፍ ቅዱስን በግላቸው የሚተረጉሙ ሰዎች ናቸው አስቸጋሪ ናቸው ብለን የምንለው። ምክንያቱም እኛ እንደ ቤተ ክርስቲያን ነው መጻሕፍትን የምንፈታው። መጻሕፍትን የሚፈቱ የቤተ ክርስቲያን ቅዱሳት መጻሕፍት አሉ እና አባቶቻችን ባስቀመጡልን ትርጓሜ ነው እያንዳንዱን ነገር ልንፈታ የምንችለው። ምክንያቱም አለበለዚያ ግን ዝም ብሎ አንድ ሰው መጽሐፍ ቅዱስን ቢያነብ እንዴት አድርጎ ሊረዳው ይችላል? ለዚህ ነው ሐዋርያው እኮ ሲናገር የወንጌልን ቃል የሚነግሯችሁን ዋኖቻችሁን አስቡ፣ የእምነታቸውንም ፍሬ እየተመለከታችሁ እነሱን ምሰሏቸው። እነሱ መጀመሪያ የተጻፈውን የእግዚአብሔርን ቃል የተረዱበት ወይም ደግሞ ያወቁበት በትምህርት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ሲናገር ምን አለ? ያለ አስተማሪ ማን ሊያውቅ ይችላል? ያለ ሰባኪስ ማን ይረዳል? እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ ቃሉን የሚያስተምሩን ራሱን የቻለ አስተምሮ ያለው ስርዓት ሊኖር ይገባል። አሁን ዝም ብሎ ማንም ሰው እንዳነበበ አይ እንደዚህ ነው እንዲህ ነው ብሎ ቢናገር ይህ ትክክል አይደለም። ይህ ትክክል አይደለም። ስለዚህ አሁን ለእኛን በጣም እያስቸገሩን ያሉ ሰዎች ምን አይነት ናቸው ከተባለ መጻሕፍትን በራሳቸው የሚተረጉሙ ናቸው እና ምንም አይነት መረጃ የላቸውም። የራሳቸውን ሀሳብ ብቻ አስቀምጠው በቃ እንዲህ ነው ብለው ያልፋሉ። እንደዛ ከሆነ መጻሕፍትን ማን ሰጣችሁ? ከየት መጣ? ይህስ የእግዚአብሔር ቃል መሆኑን በምን ታረጋግጣላችሁ? ብለን እንጠይቃለን ብዙ ጊዜ እና ለዚህ መልስ ስለማይኖራቸው አስቸጋሪዎች ናቸው ብለን የምናስባቸው እነዚህ ናቸው። ሌሎቹ ግን በእምነት ውስጥ ሆነው የእግዚአብሔር ቃል ግልጽ ያልሆነላቸው ሰዎች አሉ። በሃይማኖት ስር የሚሰሩ በቤተክርስቲያን ውስጥ ሆነው የራሳቸውን ሀሳብ የሚያንጸባርቁ ሰዎች አሉ። በእነዚህ ሰዎች መንገድ ላይ የቆሙ ደግሞ በጣም ብዙ የተሳሳቱ ሰዎች አሉና እነሱን ማስተካከል ነው እና ሁሉንም ፈር ማስያዝ ነው ብዬ ነው ማምነው፣ መስመር ማስያዝ ነው እና አስቸጋሪዎቹ ግን በራስ የሚተረጉሙት ናቸው።
መልካም፣ እንግዲህ የአድማጭ ተመልካቾቻችን እያደመጣችሁ እየተመለከታችሁ ነው የምትገኙት በቤቲ መልቲ ሚዲያ ስር ላይ በሚዘጋጀው ከአዲስ ፖድካስት በተሰኘ ፕሮግራማችን ነው። ዛሬ እያነሳን ያለነው እንግዲህ ዜማ አነሳን። አሁን ደግሞ ከዕቅበተ እምነትን በትንሹ አየን። ወደ መምህራችን ከመምጣቴ በፊት ግን ዘማሪን አስቸግርሃለሁ። አንድ መዝሙር ከሶስቱ አንዱን ተዘጋጅተህ ትልልናለህ፣ ታዜምልናለህ። ግን መምህራችንን አንተ እስክትዘጋጅ ድረስ አንድ ጥያቄ ልጠይቃቸው እዚሁ ዕቅበተ እምነት ላይ። ዕቅበተ እምነት እየሰራችሁ ሌላውን ለማዳን እየታገላችሁ እናንተስ ከባድ ነው ይላሉ ዕቅበተ እምነትን መስራት። ምክንያቱም የተሳሳተን ሰው ለማረም ብዙ ነገሮች ማገላበጥ አለና እናንተንስ አይከብዳችሁም ወይ?
በጣም መሰረታዊ ጥያቄ ነው። አሁን ብዙውን ጊዜ የተለመደ አንድ አሰራር አለ በእኛ ቤተክርስቲያን። አውደ ምሕረት ላይ ወጥቶ ሀሳባችንን ገልጦ መውረድ በጣም ቀላል ነው። በጣም ቀላል ነው። ምክንያቱም ያው እኔም እያገለገልኩበት ያለሁበት ወንድሞቼም ያውቃሉ እና በየአውደ ምሕረቱ የምናገለግለው አገልግሎት ተቃዋሚ ጠያቂ የሌለው፣ የራሳችንን ሀሳብ አስቀምጠን ይሄ ነው ብለን፣ የቤተክርስቲያን ትምህርት ይሄ ነው ብለን ተጨብጭቦልን አስጨብጭበን እንወርዳለን። ይሄ በጣም ቀላል ነው። ነገር ግን በዕቅበተ እምነት ላይ ስንገባ ግን ጊዜ የሚፈልግ ነገር ነው። ማንበብ ያስፈልጋል፣ መማር ያስፈልጋል፣ ማወቅ ያስፈልጋል። የተለያዩ እውቀት ያላቸው፣ በዚህ በዘመናዊ ትምህርት እጅግ በጣም የላቁ፣ እንደገና በፍልስፍናው ዓለም ያሉ፣ እንዲሁም ደግሞ በሃይማኖትም ጥልቅ እውቀት ያላቸው፣ እንደገና የተዛባ አመለካከት ያላቸው፣ ግራ የተጋባ ሁሉ ሕዝብ ይገባል እና እነዚህን ሰዎች ሁሉ ለማስተናገድ የሚነሱትም ጥያቄዎች እንደው ይሄ እዚህ ቦታ ብለን የምንለው ማረፊያ እንኳን የለውም። ከአንድ ቦታ ከተለያየ ከተለያየ ስፍራ የሚነሱ ጥያቄዎች አሉና እነዚህን ለመመለስ ዕቅበተ እምነት ላይ መስራት በጣም ፈተና ነው፣ እጅግ በጣም ፈተና ነው። ግን ነፍሳትን ማዳን የሚቻለው ደግሞ በዛ ነው። ነፍሳትን ማዳን የሚቻለው በዛ ነው። ምክንያቱም ለሚጠየቁ ጥያቄዎች ለእያንዳንዱ ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 16 ላይ ለሚጠይቃችሁ ጥያቄ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ ይላል። ስለዚህ ለእኛ ጥቅሙ ምንድን ነው? ለራሳችንም እንድንዘጋጅ ይረዳናል። ለራሳችን እንድንዘጋጅ፣ ለሰው በምንናገርበት ጊዜ የራሳችንንም ነፍስ እንዴት አድርገን ማዳን እንዳለብንና ከእግዚአብሔር ጋር ያለን ግንኙነት እንዴት ጥሩ መሆን እንዳለበት፣ ከዛ ውጭ ረጅም ሰዓት በዛ ስለምናሳልፍ ከእግዚአብሔር ቃል ጋር በምናሳልፈው ጊዜ ከእግዚአብሔር ሐሳብ ሳንወጣ ለመቆየትም ይረዳናል እና ለነፍስም ለስጋም ጥቅም አለው ብዬ ነው።
አንዳንዴ እችን ወደ በኋላ ላይ ትመልስልኛለህ። አንድ ጥያቄ ላንሳና ዘማሪ አንድ መዝሙር ያስደምጠናል በድምፁ። እንዲህ መልስ እየሰጣችሁ እየሄዳችሁ አንዳንዴ ደግሞ ዳጸ ልሳኖች ሊገቡ ይችላሉ። እነዚህን ሰዎች የሚያቅባቸው ማን ነው ይላል አንዳንድ ሰው ከስር ሆኖ። እነሱ እያቀቡ ነው፣ ግን እነሱን ራሱ ማን ነው የሚያቅባቸው የሚል ጥያቄ ያነሳሉ። እና ወደ በኋላ ላይ እችን በስፋት ትመልስልኛለህ። ለምን ከስር comment ኦች ምኖችም የሚቀመጡ አሉ እንዲህ የሚሉ። እና እኛ እንግዲህ በቤተክርስቲያን ስርዓት አለን አይደል? ማን አስተማረ እከሌ እከሌ እየተባለ ከሐዋርያት ጋር ይደርሳል፣ ቅብብሎሽ አለን። እችንም እንድትነግርልኝ ስለምፈልግ ነው። እና አድማጭ ተመልካቾቻችን እንግዲህ አንድ መዝሙር አድምጠን በድምፁ እንመለሳለን።
እሺ፣ አመሰግናለሁ። እውነትም መንገድም ሕይወትም ያው የመጀመሪያ ስራ ነው። ይህንን የተወሰነ ልላችሁና ትንላለሁ። እውነትም መንገድም ሕይወትም እርሱ ነው፣ ቤዛ የሆነልን ደሙን ያፈሰሰው፣ የአብ ልጅ ተገልጧል ከድንግል ሥጋ፣ ለአዳም ልጆች ሁሉ ሆኖልን ፋሲካ። እውነትም መንገድም ሕይወትም እርሱ ነው፣ ቤዛ የሆነልን ደሙን ያፈሰሰው፣ የአብ ልጅ ተገልጧል ከድንግል ሥጋ፣ ለአዳም ልጆች ሁሉ ሆኖልን ፋሲካ። ከሰማይ የመጣው አዳምን ፍለጋ እግዚአብሔር ነው የለበሰው ሥጋ። ሁሉን የፈጠረው ፈራጅም እርሱ ነው። ቅዱስ ቅዱስ ብለን በአንድ እናመስግነው። እውነትም መንገድም ሕይወትም እርሱ ነው። ቤዛ የሆነልን ደሙን ያፈሰሰው፣ የአብ ልጅ ተገልጧል ከድንግል ሥጋ፣ ለአዳም ልጆች ሁሉ ሆኖልን ፋሲካ።
እናመሰግናለን። እንግዲህ አድማጭ ተመልካቾቻችን የእሱን ዩቲዩብ ቻናል እንዲሁም የመምህራችንን ዩቲዩብ ቻናል ከስር እናስተዋውቃለን። በዚህ አጋጣሚ ይህንንም channel like፣ share እና subscribe እያደረጋችሁ ለምንድን ነው የማታደርጉት? አድርጉ። አገልጋዮችን share እንዲሁም like፣ subscribe ስታደርጓቸው አዳዲስ የምስጋና እንዲሁም የትምህርቶችን በደንብ ያመጣሉና እንደዛ አድርጉ አድማጭ ተመልካቾቻችን። እንግዲህ ተመልሰናል። አሁንም አድማጭ ተመልካቾቻችን አንድ ጥያቄ ለመምህራችን ወርወር አድርጌ ነበር። እሱን መልሱልን። ወደ ዜማ ደግሞ እንመለሳለን።
መልካም። እንግዲህ አንዳንድ ጊዜ ሁሉ ነገር አልጋ ባልጋ አይሆንም። በዕቅበተ እምነት ላይ ሲሰራ መረጃ መሰረት ያደረገ ውይይት ስለምናደርግ እንግዲህ የሚከታተሉ ብዙ ሰዎች አሉ። አሁን ቴክኖሎጂውም ጊዜውም የተሻለ ነው። ሁሉም ሰው በእጁ ላይ ባለ መረጃ ነው ነገሮችን የሚያረጋግጠው። እኛ ደግሞ መረጃ ነው የምንጠይቀው። ምክንያቱም በመሀል ላይ መጥተው ለመረበሽ የሚሞክሩ ብዙ ነገር የሚሉ ሰዎች አሉ። ግን በጣም ደስ የሚለው በእነዚህ አይነት ሁኔታ ላይ የሚከታተሉ ሰዎች ሁሉ ያግዙናል። ከታች መረጃ በማቅረብ እነዚያ ሰዎች የሚናገሩት ያው በብስጭት፣ በንዴት፣ ከራሳቸው በሆነ ሀሳብ መሆኑን እንግዲህ በግልጽ እያሳዩ ያግዙናል። ከዚህ የተነሳ እነሱም በዛ አይነት መልክ ነው ለማስቆም የምንሞክረው። አለበለዚያ ደግሞ ገብተው እንዲነጋገሩ እናደርጋለን። ግን ብዙም አይነጋገሩም። በነገራችን ላይ ያው በተለይ ከኦርቶዶክሳዊ ተዋሕዶ ቤተ እምነት ውጭ ያሉ ሰዎች በመጽሐፍ ቅዱስ አያምኑም ማለት ይቻላል። ምክንያቱም የትኛውን መረጃ ከመጽሐፍ ቅዱስ ማቅረብ አይችሉም። ከመጽሐፍ ቅዱስ ማቅረብ አይችሉም እና ያሳዝኑናል። እና ከዚህም የተነሳ እንዳመጣጣቸው ለመመለስ ሙከራ እናደርጋለን። በዚህ መልክ ነው ከብዙ በጥቂቱ ያው ለመመለስ የምንሞክረው።
መልካም። ጥያቄን ልድገማት ኮት አድርጌ፣ እናንተ ዕቅበተ እምነት ላይ የምትሰሩ ሰዎች እናንተንስ ማን ያቅባችኋል? የሆነች ነገር ብትፈጠር፣ የተሳሳተች ነገር ለምዕመኑ ብትመልሱ የሚለውን ነው ለማስቀመጥ የሞከርኩት።
መልካም። እኔ በበኩሌ አሁን ራሴን ወክዬ ብገልጥ ይሻላል። እኔ ከቤተ ክርስቲያን ከመጀመሪያው ዋነኛ ማስረጃ የማቀርብባቸውና እኔን ራሴን የሚያቅበኝ ቅዱስ መጽሐፍ ቅዱስ ነው። ሁለተኛ ደግሞ የቤተ ክርስቲያን ትምህርት አለ፣ የአባቶች ትምህርት አለ። ያን መሰረት አድርጌ ነው። ከዛም ውጭ እንተራረማለን። በነገራችን ላይ እንደው የቅርብ ጊዜ አሁን ከአንድ ወር 15 ቀን አንድ ወር የማይሞላው ጊዜ እኔ መምህር ተስፋዬ ሙሳ እና መምህር አብይ ወደ ሞያሌ የሚባል ሀገር ሄደን ነበር እና ስንመጣ እየተወያየን ነበር በዚህ ጉዳይ። እና በምንገናኝ ሰዓት፣ በአገልግሎት በምንገናኝ ሰዓት በዛ ጉዳይ እናወራለን። ከዛም ውጭ ግን መረጃ ሳንይዝ ወይም የራሳችንን ሀሳብ አናብራራም። ያን ካብራራን ቤተክርስቲያናችን በነገራችን ላይ ለእያንዳንዱ ስርዓት አላት። በኦርቶዶክስ ሃይማኖት አሁን አንድ ሰው ኦርቶዶክስ ነው ብለን የምንለው ወይም ደግሞ ኦርቶዶክሳዊነቱን ልንገልጥ የምንችለው መጀመሪያ በአምስቱ አዕማደ ምስጢራት የሚተማመን ከሆነ ነው። እንዲሁ የቤተ ክርስቲያንን ትምህርት የማያውቅ ወይም ከቤተ ክርስቲያን ትምህርት ውጭ የሆነ ሀሳብ ይዞ የመጣ ሰው በሚታየው የሚዳኘው በቤተ ክርስቲያን ትምህርት ነው። ስለዚህ እኛ የምንዳኘው ወይም እኛ የምንታቀበው መጀመሪያ በቅዱስ መጽሐፍ ነው፣ ከዛ በቤተክርስቲያን ትምህርት ነው።
መልካም፣ ወደ ዝማሬዎቻችን እንመለስና የአሁኑ ዝማሬ መምህር የእርስዎ ግጥም፣ ዜማውም የእርስዎ፣ ትንሽ እስቲ በሉ።
አዎ፣ እንግዲህ ይህንን ዝማሬ የሰራሁት ብዙውን ጊዜ የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ አንድ ቃል እንመለከታለን። ብዙ ሰዎች በተለያየ አይነት መረዳት ስለሚያነሱት ይህን መሰረት አድርጌ ነው እግዚአብሔር በረዳኝ መጠን ለማዘጋጀት የሞከርኩት። የሚያዘጋጅ እግዚአብሔር ነው እና እዚህ ላይ ምን ይላል? ጌታ ኢየሱስ ነው። በእኔም እመኑ፣ በአባቴም እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ እኔም ሄጄ ስፍራን አዘጋጅላችኋለሁ ብሎ እኔም ወደምሄድበት እመጣና ወስዳችኋለሁ ሲል ቶማስ ጌታ አንተ ወዴት እንደምትሄድ አናውቅም እና ብሎ ጥያቄ አቅርቦለት ነበር። በዚህ ሰዓት እውነትም ሕይወትም መንገድም እኔ ነኝ ካለ በኋላ በእኔ በቀር ወደ አብ የሚገባ ማንም የለም ብሎ ይህንን ቃል አስቀምጧል። አሁን ይህንን ቃል በተለያየ አይነት መንገድ የሚረዱ ሰዎች አሉ። አንደኛ ኢየሱስ ክርስቶስን አማላጅ አድርገው ለመግለጽ የሚሞክሩ ሰዎች አሉ። አካሄዳቸው እዚህ ጋር አሁን እንግዲህ አማላጅ ማለት ምልጃ ማለት በራሱ ልመና ወይም ደግሞ ጸሎት ማለት ነው። ስለዚህ እዚህ ጋር ስለ ምልጃ ወይም ስለ አማላጅነቱ የሚያሳይ ሀሳብ የለውም። እውነት እኔ ነኝ ማለት እውነተኛ መሲህ እኔ ነኝ፣ ከኔ ውጭ ሌላ እውነተኛ መስሎ የመጣ ሁሉ እውነተኛ አይደለም ብሎ ጌታ ትክክለኛውና እውነተኛው መሲህ እሱ እንደሆነ ይህን ተናግሯል። እኔ በአባቴ ስም መጥቻለሁ ብሎ በዮሐንስ ወንጌል ምዕራፍ 8 ላይ ሲናገር እኔ በአብ ስም መጣሁ ብሎ ይናገራል እና ከአባቱ ነው የመጣው። ነገር ግን እናንተ አታምኑኝም፣ እኔ እውነትን እናገራለሁ፣ እናንተ ደግሞ አትቀበሉኝም። እናንተ በራሱ ስም የመጣውን ትቀበላላችሁ ብሎ ይናገራል። እኔ የመጣው በአባቴ ነው። ስለዚህ ክርስቶስ በአብ ስም የመጣው እውነተኛ መሲህ ነው፣ ወይም ደግሞ ከአብ የወጣ ከአብ የተወለደ የአብ ቃል የሆነ ወልድ በስጋ የተገለጠው እግዚአብሔር ልጅ ነው። ስለዚህ እኔ እግዚአብሔር ልጅ ነኝ ስል አታምኑኝም ብሏል ጌታ። እናንተ የእግዚአብሔር ቃል የመጣላቸውን አማልክት ብላችሁ ትቀበላላችሁ፣ እኔ እግዚአብሔር ልጅ ነኝ ስል እንዴት ተሳደበ ትሉኛላችሁ ብሎ ከጸሐፍት ፈሪሳውያን ጋር ብዙ ክርክር አድርጓል በዮሐንስ ወንጌል ምዕራፍ 8 ላይ እና እውነተኛ መሲህ እኔ ነኝ ማለት ነው። በሁለተኛ ደግሞ ሕይወት እኔ ነኝ ብሏል። ሕይወት እኔ ነኝ ሲል ምን ማለቱ ነው ብለን ስንል የሕይወት እንጀራ እኔ ነኝ። በዮሐንስ ወንጌል ምዕራፍ 6 ከቁጥር 47 ጀምሮ ስንመለከት ምን ይላል? በእኔ የሚያምን የዘላለም ሕይወት አለው አለና ከሰማይ የወረደ የሕይወት እንጀራ እኔ ነኝ። አባቶቻችሁ በቃዴስ ከሰማይ መና ወረደ በሉ፣ ነገር ግን ሞቱ። ሰዎች አሁን በልተው እንዳይሞቱ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሎ ተናገረና ይህ የሕይወት እንጀራ ስጋዬ ነው አለ። ከሰማይ የወረደ የሕይወት እንጀራ ስጋዬ ነው፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ በነገራቸው ሰዓት ጸሐፍት ፈሪሳውያን በዚህ ጋር ጥያቄ አንስተው ነበር። ይህ ሰው እንዴት ስጋውን ሊሰጠን ይችላል? ደሙንስ እንዴት ሊሰጠን ይችላል? የሚል ጥያቄ ባቀረቡ ጊዜ ምን አለ ጌታ? ማንም ሰው አለ ጌታ። በነገራችን ላይ የሰው ልጅ እያለ ነው ራሱን የሚጠራው። ማንም ሰው የሰው ልጅ ስጋ ካልበላ የሰው ልጅም ደም ካልጠጣ የዘላለም ሕይወት የለውም በራሱ ብሎ ይህንን ተናግሯል። እና ሕይወት እኔ ነኝ ሲል የሕይወት እንጀራ እኔ ነኝ ማለቱ ነው። የሕይወት እንጀራ እኔ ነኝ። መንገድ እኔ ነኝ ሲል ሃይማኖታችን ነው ክርስቶስ። መንገድ እኔ ነኝ፣ ቅድም አንስቼዋለሁ። በዚህ በትንቢተ ኤርምያስ ምዕራፍ 6 ከቁጥር 16 ላይ በመንገድ ላይ ቁሙ ይላል። መንገድ ብሎ የሚገልጣት ሃይማኖት ናት። እቺ ሃይማኖታችን ደግሞ ክርስቶስ ነው። የሚታመን የታመነ አምላካችን እርሱ ነው። እርሱ ነው የምናምነው እና በእርሱ መንገድ ነው ወደ አብ የምንገባው። በእኔ በቀር ብሏል ጌታ። በእኔ በቀር ማለት በሩ እኔ ነኝ ማለት ነው። በእኔ በቀር ማለት ወደ አብ የምትገቡበት በር እኔ ነኝ ነው። የሕይወት እንጀራ እኔ ነኝ፣ ሕይወትን የምሰጥ እኔ ነኝ። ስለዚህ ዘላለም ሕይወት የምታገኙት በእኔ ነው። ስለዚህ በእኔ ነው የምትገቡት፣ ወደ አብ የምትገቡት መግቢያችሁ በሩ እኔ ነኝ ማለት ነው። እና ይህንን ሐሳብ ሁልጊዜ በተሳሳተ መንገድ ስለሚረዱት ከዚህ የተነሳ ከሰማይ የወረደው ቃል ወልድ እግዚአብሔር ነው፣ በስጋ የተገለጠው እግዚአብሔር ነው። ምናልባት እዚህ ጋር አማላጅ ነው የሚለውን ሐሳብ ለማጥፋት ነው። ይህንን አማላጅ አይደለም መጽሐፍ ቅዱስ ይናገራል። ክርስቶስ ዓለምን ለማዳን መጥቷል። ዓለምን አድኗል። ከአብ ጋር የሚተካከል ከአብ ጋር አንድ የሆነ አሁን ደግሞ በተለይ በዮሐንስ ወንጌል ምዕራፍ 16 ከቁጥር 15 ላይ የአብ የሆነ ሁሉ የኔ ነው ብሏል። ስለዚህ እንደውም ምዕራፍ 5 ከቁጥር 21 ላይ አብ ሙታን እንደሚያስነሳ ሕይወትም እንደሚሰጥ ወልድም ደግሞ ለሚወዳቸው የዘላለም ሕይወትን ይሰጣል ብሎ ይናገራል። ከአብ ጋር የሚተካከል ስለሆነ እርሱ አማላጅ ነኝ ብሎ የተናገረው ቃል ሳይሆን የሕይወት እንጀራ እኔ ነኝ፣ በሩ እኔ ነኝ እና የተገለጠው መድኃኒት ነው፣ ሕይወትን የሚሰጥ ነው። እና ይህ ወልድ በመገለጡ ምናልባት አንዳንድ ሰዎች በስጋ መገለጡን ከአብ ጋር በማሳነስ ያላቸውን አመለካከትም ለማጥፋት ነው። የተገለጠው ቃል እግዚአብሔር ነው። በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስናነብ በመጀመሪያም ቃል ነበር፣ ያም ቃል በእግዚአብሔር ዘንድ ነበርና ያም ቃል እግዚአብሔር ነው ይላል። ያ ቃል ስጋ ሆነ ይላል። በስጋ ጸጋና እውነት ተሞልቶ በእኛም ላይ አደረ ይላል። ያ ስጋ የሆነው ቃል የአብ ቃል ነው፣ ከአብ የተወለደው ነው። ስለዚህ ከአብና ከመንፈስ ቅዱስ በተለየ አካሉ ወልድ ስጋ የለበሰበት ዋነኛው ምክንያት ወልድ ልጅ ነው። እንግዲህ ከአብ የተወለደ ልጅ ነው። ስለዚህ ልጅ ነው ልጅ መሆን የሚችለው ወይም ደግሞ አባት ልጅ መሆን አይችልም። አብ አባት ስለሆነ በስጋ መገለጥ አልቻለም። መንፈስ ቅዱስም ደግሞ እስትንፋስ ነው። ስለዚህ ሕይወት ነው። ያም ደግሞ መገለጥ አይችልም። ስለዚህ ሊገለጥ የሚችለው ወልድ ነው፣ ቃል ነው። ቃል ሊጻፍም ሊገለጥም ይችላል፣ ሊነገርም ይችላል፣ ሊጠራም ይችላል። ስለዚህ ቃል በስጋ ተገልጧል ከሶስቱ አካል። ስለዚህ በስጋ መገለጡን አሳንሰን ከአብና ከመንፈስ ቅዱስ በተለየ አካሉ አማላጅ ለማኝ አድርገን ክርስቶስን እንዳናቀርብ ጥሩ መረዳት እንዲኖራቸው ከማሰብ አንጻር ነው እንግዲህ እግዚአብሔር የወደደውን ነው ለማዘጋጀት የሞከርኩት። ይህን ይመስላል።
መልካም፣ እንግዲህ ሰዓት ቢኖርም በስፋት ብንጫወት ደስ ባለን፣ ምንኛ በወደድን ነበር፣ ግን ሰዓት የለንም። እናንተም ብዙ ስራዎች ይኖሩባችኋል፣ እኛም ሌላ ስራዎች ይኖሩብናል እና ከዚህ ጋር ተያይዞ በመጨረሻ ማለት የምትፈልጉት ነገር ካለ ግን ወደዛ ከመሄዴ በፊት ዲያቆን ዘማሪ እንዳለ ካሳ መምህራችን ባለብዙ ጸጋ ናቸው፣ ገጣሚ ናቸው፣ ዘማሪ ናቸው። ፈቃደኛ ከሆኑ እስካሁን የቃሉን የመጽሐፍ ቅዱስን ቃል በመምህርነታቸው ሲነግሩን ነበር። በዜማ ግን ለትንሽ ሰከንዳትም ቢሆን ቢያዜሙልን ከሆነ ከፈቀዱልን ቢያዜሙልን ደስ ይለኛል። አይ አላዜምም ከስሬ ይግባ የሚሉን ከሆነ የእርሶ ፍቃድ ነው የሚሆነው። ምን ይላሉ?
አዎ እንግዲህ ያው በዝማሬ እውነት ለመናገር ሳይገባን እግዚአብሔር ፈቃድ ሆኖ በጣም ብዙ ዝማሬ ዘምሬያለሁ። በራሴ ድምፅ ወደ 92 መዝሙር ዘምሬያለሁ። እንግዲህ ዩቲዩብ ቻናሌ ላይም አለ፣ በተለያዩ ቦታዎች ላይ ታገኙታላችሁ። ከዛም ውጭ በጣም ብዙ ከ600 በላይ ዝማሬዎች ደርሻለሁ። ግጥም፣ ዜማ እግዚአብሔር ፈቃድ ሆኖ አዘጋጅቻለሁ። ሙሉ በሙሉ መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ነው። ከዚህ የተነሳ እንደው ዝማሬው እኔ ብዙም ባላዜመውም አሁን እዚህ ላይ ብዙም እንትን ባልልም ግን አንዱ ዝማሬ ቢያንስ ልግለጸውና የእግዚአብሔርን ቸርነት የእግዚአብሔርን ስራ የሚገልጥ ሀሳብ ያለው ዝማሬ የአዲስ ኪዳን ዝማሬ አለ እና በመጀመሪያ ግጥሙን እንደው ላስቀምጠው፣ ምክንያቱም ሀሳቡን ለመረዳት ግጥሙ ምን እንደሚመስል እና ምናልባት እኔ ስናገር እኔ የማዘጋጃቸው ነገሮች ምን እንደሚመስሉ ሰው ማወቅ ስላለበትም ጭምር ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸር ጠባቂ እኔ ነኝ ይላል እና ከዚህ በመነሳት እንደ ቸርነትህ አድለን አባት ሆይ ከበዛው ምሕረትህ ብዬ ዝማሬ ለመጻፍ ጀምሬያለሁ። ከዛ በኋላ ጌታ በመዋዕለ ሥጋዌ ያደረጋቸውን ሀሳቦች ለመዘርዘር ሞክሬያለሁ። መርከቤ በማዕበል ሲመታ በብርቱ ወጀብ ሲያስጨንቀኝ ጸንቶብኝ ስጋቱ ምግባር የለው ብለህ አልተውከኝ አምላኬ አትረሳኝም ካለም ቢጠፋም ታሪኬ ብያለሁ። ጌታ በታንኳ ከደቀ መዛሙርት ሐዋርያት ጋር እየተጓዘ ባለበት ጊዜ ደከመው፣ እንቅልፍ ወሰደው። በዚህን ሰዓት ታንኳይቱ ተናወጸች። ጌታ ሆይ አድነን ብለው ባሉ ሰዓት የእነሱን ምግባር የእምነታቸውን ጉድለት ሳያይ አድኗቸዋል። ስለዚህ ምግባራችን ጎደለ፣ ኃጢአታችን በዝቶብናል ብለን ከእግዚአብሔር እንዳንለይ ሐዋርያው ቅዱስ ያዕቆብ ሲናገር ከጽድቅ ፀሐይ መራቅ ወደ ድቅድቅ ጨለማ የመቅረብ ያክል ነው። እግዚአብሔርን ቅረቡት እርሱ ወደ እናንተ ይቀርባል፣ ዲያብሎስን ተቃውሙት እርሱም ከእናንተ ይሸሻል ብሎ ስላለ ከነ በደላችን ከነ ኃጢአታችንም ቢሆን እርሱን ጌታ ሆይ አድነን ባልነው ሰዓት ደርሶ እንደሚያድነን የሚያሳይ ሀሳብ ያለው ነው። በሁለተኛ በዮሐንስ ወንጌል ምዕራፍ 5 ላይ የተጻፈውን ሀሳብ ለመግለጽ ሞክሬያለሁ። አቅም አሳጥቶኝ ጸንቶብኝ ሕመሜ ስኖር ቤተሳይዳ ርቆኝ ሰላሜ የብዙ ዘመናት ደዌን አክመ ሸኘኸኝ አምላኬ አልጋን አሸክመ ብያለሁ። እንግዲህ ጌታ ይህን አድርጎታል። ለ38 ዓመት ታሞ በአልጋ ቁራኛ ሆኖ በቤተሳይዳ አምስት የመመላለሻ በሮች በነበሯት መጠመቂያ ስፍራ ተኝቶ የነበረው መጻጉዕ ብላ ቤተክርስቲያናችን የምታስተምረው ያ ሰው በክርስቶስ ምሕረትን አግኝቷል። ግን ክርስቶስ ምሕረት ሲያደርግ ፈቃድ ጠይቋል። ልትድን ትወዳለህ አለው። ሊድን እንደሚፈልግ ያውቃል። ነገር ግን እግዚአብሔር ያለ ፈቃድ የሚያደርገው ነገር የለም እና ልትድን ትወዳለህ አለው። በዚህን ሰዓት ጌታ ሆይ ሰው የለኝም አለ። ከዛ በኋላ አልጋን ተሸክመ ሂድ ብሎታል እና ማዳኑን የገለጥኩበት ነው። እና በሶስተኛ ደረጃ ላይ ያስቀመጥኩት ምንድን ነው? ኃጢአተኛ ብለህ ሳትፈርድ ቸኩለህ፣ በደለኛ ብለህ ሳታየኝ አግልለህ ካለህበት ስፍራ አዘህ እንድገባ በፈቃድ ማርከኝ ከእግር ስር ሳነባ ብያለሁ። እና ማርያ እንግዲህ በስምዖን ቤት ነው ያቺ ኃጢአተኛ ነኝ በደለኛ ነኝ ያለች ሴት የሽቶውን ዕቃ ብልቃጥ ይዛ ወደ ጌታ ኃጢአቷን እንዲያስወግድላት መታ እግሩ ላይ ወድቃ አልቅሳለች እና የኃጢአቷን ቀንበር ሲሰብርላት ሸክሟን ሲያቀልላትና ምስክርነትም ስትሰጥ ተመልክተናል። ስለዚህ እግዚአብሔርን ስራ ለማሳየት ነው የሞከርኩት። ከዛ ውጭ ግን በሕዝብ መካከል ሲያልፍ ምንድን ነው ብዬ የገለጽኩት በርጤሜዎስ የሚባል ሰው ነበረ። የዳዊት ልጅ ኢየሱስ ክርስቶስ ሆይ እባክህ አድነኝ እያለ ሲጮህ የነበረ ሰው ነበር እና በሰዎች መካከል ስታልፍ ሰምቼ ማረኝ ማረኝ አልኩኝ ለመዳን ጓጉቼ ዓይኔን አበራህ ወጣው ከጨለማ ያዳንከኝ አልረሳም ውለታህንማ ብዬ የእግዚአብሔር ውለታ በሁላችንም ስላለ መዘንጋት እንደሌለብን ይህን ለማሳየት የሞከርኩበትና የመጨረሻ ያስቀመጥኩት ምንድን ነው? በሙሴ ሕግ አንድ ሴት ስታመነዝር ብትገኝ ወይም አንድ ሰው ሲያመነዝር ቢገኝ በድንጋይ ተወግሮ ይገደል ይላል እና ወደ ጌታ ይህም በዮሐንስ ወንጌል ምዕራፍ 5 ላይ ታሪኩ አለ እና ወደ ጌታ አንድን ሴት አመነዘረች ብለው ጸሐፍት ፈሪሳውያን ድንጋይ ጨብጠው ሊወግሯት አምጥተው አቅርበው ነበር እና ጌታ ጎንበስ ብሎ ከእናንተ መካከል ኃጢአትን ያልሰራ ሰው ቢኖር በመጀመሪያ በድንጋይ ይውገራት ብሎ ባዘዘ ጊዜ ሁሉም ቀና ብሎ ሲመለከት ትተዋት ሄደዋል። እንግዲህ ከእሷ ወደቀላት። ለዚህ ድንጋይ ለጨበጡ ስጋዬን ሊያጠፉ አስደነቀኝ መልስ በእኔ ላይ ለከፉ ዳግም አትበድል ነው ያልከኝ ለስተቴ ላመስግን ጌታ አንተ ነህ ሕይወቴ ብያለሁ እና ሕይወቷን ያስቀጠለላት ሕይወቷን የጨመረላት ክርስቶስ ኢየሱስ ነው። ስለዚህ ምስክርነት ለመስጠት በማሰብ እያንዳንዱን ዝማሬ ከመጽሐፍ ቅዱስ ባልወጣ ሀሳብ ለማብራራትና ለመግለጽ ሞክሬያለሁ እና ዝማሬውን እንግዲህ ያው ዩቲዩብ ላይ ታገኙታላችሁ። ግን እንደው አዝማቿን ብቻ ዝም ብዬ ከምወጣ አዝማቿን ብቻ ለመግለጽ ያክል፣ እንደ ቸርነት እንደ ቸርነት አድለኝ አባት ሆይ ከበዛው ምሕረት፣ አድለኝ አባት ሆይ ከበዛው ምሕረት፣ እንደ ቸርነት እንደ ቸርነት አድለኝ አባት ሆይ ከበዛው ምሕረት፣ አድለኝ አባት ሆይ ከበዛው ምሕረት። ድንጋይ ለጨበጡ ስጋዬን ሊያጠፉ አስደነቀኝ መልስ በእኔ ላይ ለከፉ። ዳግም አትበድል ነው ያልከኝ ለስተቴ፣ ላመስግን ጌታ አንተነህ ሕይወቴ። እንደ ቸርነት እንደ ቸርነት አድለኝ አባት ሆይ ከበዛው ምሕረት፣ አድለኝ አባት ሆይ ከበዛው ምሕረት። እንግዲህ ይበቃኛል። ያው ሙሉውን እዛው ዝማሬ ላይ ማግኘት ይችላል።
መልካም፣ እንግዲህ አድማጭ ተመልካቾቻችን በዚህ በቤቲ መልቲ ሚዲያ ዝማሬው ይለቀቃል። እንዲሁም በራሳቸው ዩቲዩብ ቻናል ላይ የገባችሁ ተመልከቱ። እንዲሁም like፣ share፣ subscribe አድርጉ፣ አበረታቷቸው እንላለን። እንግዲህ ብዙ ነገር አነሳን፣ ዜማ አነሳን፣ ዕቅበተ እምነት አነሳን፣ ግጥም ሰማን፣ እንዴት እንደሚያዘጋጁ አየን። አሁን ወደ መቋጫው እየሄድን ነው እና የቀረ የምትሉት ነገር ካለ፣ ያላነሳነው ነገር እቺ ነገር ብትነሳ እንደው ማለት እስከመጣን ድረስ እንላታለን ያላችኋት ካለ ብትሏት ደስ ይለኛል እና አመስግናችሁ እንሰነባበት ደስ ይለኛል።
መልካም። እኔ እንኳን ልል የምፈልገው ዝማሬዎች በነገራችን ላይ አሁን በዚህ ሚዲያ የምትከታተሉ ኦርቶዶክሳውያን ክርስቲያኖች ዝማሬዎችን የምታደምጡት ለራሳችሁ ነው። ምክንያቱም የዘላለም ሕይወት ማግኘት አለባችሁ። በዚህ ምድር ላይ የምንኖረው ጥቂት ጊዜ ነው። ሐዋርያው ቅዱስ ጴጥሮስ በዚህ በእንግድነታችን ዘመን ነው የሚለው። በዚህ ዓለም ላይ የምንኖረው ጥቂት ጊዜ ነው። ሁሉም ኃላፊ ነው። ከአጠገባችን ብዙ ሰዎች ተለይተውናል። ብዙ ሰዎች በሞት አልፈዋል። ብዙ ሰዎች ከአጠገባችን አጥተናል። ስለዚህ በዝማሬ ውስጥ ቃለ እግዚአብሔርን እንማራለን። በዝማሬ ውስጥ የዘላለም ሕይወት የምናገኝበትን መንገድና መስመር እንለያለን፣ እናውቃለን። እና እኔ ብዙውን ጊዜ ወንጌል የሆኑ ወይም ደግሞ የቤተክርስቲያን ትክክለኛ እውቀት ያለባቸውን ዝማሬዎች ምዕመናኑ አያደምጡ። ይሄ በጣም ስህተት ነው። ይሄ በጣም ስህተት ነው እና የእግዚአብሔር ቃል እግዚአብሔር ከፈለገ ለበለዓም በአህያ እንደተናገረው በፈለገው ነገር መናገር ይችላል። በፈለገው ነገር መናገር ይችላል እና ዝማሬ ስናደምጥ ምንድን ነው የሚያስተላልፈው፣ መልእክቱ ምንድን ነው የሚለውን በደንብ መረዳት ያስፈልጋል። መልእክቱ ምንድን ነው፣ ሀሳቡ ምንድን ነው እና ዝማሬን ብታደምጡ በሕይወታችሁ ላይ ወንጌልን መማር ነው፣ በዜማ ወንጌልን መማር ነው እና ይህን ብታደርጉ የተሻለ ነው ብዬ አስባለሁ። ምክንያቱም ደስ እያለን የምንማረው ነገር ወንጌልን ደስ እያለን የምንማርበት መንገድ ዝማሬ ነው። ስለዚህ በዚህ መንገድ ብትማሩ ብትረዱ የተሻለ ነው ብዬ አስባለሁ። እኔ ብዙ ስራዎች ለመስራት ሞክሬያለሁ። እንግዲህ ያው አንድም ሰው ማዳን ቀላል ስላልሆነ ጥቂት ሰዎች ተመልክተውታል እና እንደዛ ብታደርጉ የተሻለ ነው ብዬ ነው የማስበው። አመሰግናለሁ። እንግዲህ አምላካችን እግዚአብሔር ፈቃዱ ሆኖ በድጋሚ የምንገናኝበት ጊዜ ካለ ደግሞ ሌላ ሀሳቦች እያነሳ እንነጋገራለን። እንግዲህ ለተጋበዝኩትም ለጋባዦቼም ምስጋና አቀርባለሁ። እግዚአብሔር ሁላችሁንም ባላችሁበት ይጠብቃችሁ፣ ሁላችንንም በመንግስቱ ያሰባስበን። እግዚአብሔር ይስጥልን። መልካም በዓል ይሁንላችሁ።
አሜን። በዚችው የዩቲዩብ ቻናልን ስም ብትነግራቸው ጥሩ።
አዎ፣ የዩቲዩብ ቻናሌ ስም ዲያቆን እንዳለ ካሳ የሚል ነው። በስሜ ነው ያለው። ዲያቆን እንዳለ ካሳ ነው የሚለው። በእንግሊዝኛ እንዳለ ካሳ ብላችሁ ብትገቡ ታገኙታላችሁ። በዛ ነው ያለው።
ይህንም ያው በዘማሪ ኃይለመስቀል ለገሰ በሚለው ቻናል ላይ ይገኛል። ሁላችንም እየገባን እዛ ጋር ብንበረታታ መልካም ነው ብዬ አስተላልፋለሁ።
መልካም፣ እንግዲህ አድማጭ ተመልካቾቻችን እስካሁን ስናነሳው እንደነበረው ትልቁን በኢትዮጵያ በዓለም የምንታወቅበትን ዜማ በትንሹም ቢሆን አነሳን። እንዲሁም ደግሞ አሁን በዚሁ ዘመን እየተደረጉ ባለፈው ዘመንም ሲደረጉ የነበሩ ዕቅበተ እምነቶችን በትንሹ በራሳችን ዙሪያ አነሳን። ብዙ ነገር ዘመርን። የዝማሬ ግጥም እንዴት እንደሚሰራ አየን። ይህን ሁሉ አደረግን። ግን እናንተ like፣ subscribe፣ share እያደረጋችሁ እንደዚህ አይነት ቆንጆ ፕሮግራሞች በዚህ መልቲ ሚዲያ ላይ እንዲቀርብ አበረታቱ። Share፣ like አድርጉ። እንወዳችኋለን። ሳምንት እስክንገናኝ ድረስ መልካም ሳምንት። ቻው ቻው።
ቤቲ ኪችን ሚዲያ። በዚህ ሚዲያ እጅ የሚያስቆረጥሙ የሀገር ውስጥና የውጭ ምግቦች ይቀርቡበታል። የማድ ቤት ወጎች፣ የህይወት ገጠመኞች፣ እንባ የሚያራጩ እንዲሁም በሳቅ ፍንድቅድቅ የሚያደርጉ ትዝታዎች ይኮመኮሙበታል። ቤቲ ኪችን ሚዲያ። ከአዲስ ፖድካስት። ትዝታውን በድምፅ፣